ሲንቄ ባንክ የኢትዮጵያ ቴሌቪዥን የስፖርት ዜናዎቻችን አጋር ነው። ክቡራትና ክቡራን ተመልካቾቻችን እንደምን ዋላችሁ። ወደ ሰዓቱ የስፖርት ዜናዎች አልፋለሁ። ኢትዮጵያን የወከለው የውሃ ዋና ብሔራዊ ቡድን ወደ ሲንጋፖር አቀና። ኢትዮጵያን ወክሎ በዓለም ውሃ ዋና ሻምፒዮና የሚሳተፈው የኢትዮጵያ ውሃ ዋና ብሔራዊ ቡድን ወደ ሲንጋፖር ሲያቀና ትላንት ምሽት ሽኝት ተደርጎለታል። በሽኝት ስነ ስርዓቱ ላይ የተገኙት ክቡር አቶ መኪዩ መሀመድ በባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴኤታ ለብሔራዊ ቡድኑ መልካም ምኞታቸውን ገልጸዋል። ዋናተኞቹ በሀገር ውስጥ በተካሄዱ ማጣሪያ ውድድሮች የሜዳሊያ አሸናፊ በመሆን የተሻለ ሰዓት በማስመዝገብ የተመረጡ ስለመሆናቸውም ከፌዴሬሽኑ ያገኘነው መረጃ ያመለክታል። የዓለም ዋና ሻምፒዮና ከሐምሌ 21 እስከ ሐምሌ 26 ይደረጋል። መረጃው የኢትዮጵያ ባህልና ስፖርት ሚኒስቴር ነው። የኢትዮጵያ ክልል ክለቦች ሻምፒዮና በጂንካ መካሄዱን ሲቀጥል ወደ ኢትዮጵያ ሊግ አንድ ያደጉ አራት ክለቦች ተለይተው ታወቁ። በዚህም በሩብ ፍጻሜው አሸናፊ የሆኑ አራቱ ክለቦች በ2018 በኢትዮጵያ ሊግ አንድ ተሳታፊ መሆናቸውን አረጋግጠዋል። በሩብ ፍጻሜው ኛንግላንድ ከየኛ አዲስ ከቴ ጋር ያደረጉትን ጨዋታ ኛንግላንድ 1-0 በማሸነፍ በሊግ አንድ በ2018 ተሳታፊ መሆኑን አረጋግጧል። ደንቢዶሎ ከሌቃ ያደረጉት ጨዋታ ደግሞ ደንቢዶሎ 2-1 አሸንፎ ወደ ሊግ አንድ ያደገ ሌላኛው ክለብ ሆኗል። ኮንሶ ኒውዮርክ ከኤልቴክስ ጋር ያደረጉት ጨዋታ ደግሞ ግብ ሳይቆጠርበት ተጠናቆ ኮንሶ ኒውዮርክ በመለያ ምት 4-3 በማሸነፍ ወደ ሊግ አንድ ያደገ ሌላኛው ቡድን ነው። ባስኬት ቡና ከጊንጭ ከተማ ያደረጉት ጨዋታ ደግሞ በባስኬት ቡና 2-1 አሸናፊነት ተጠናቆ ባስኬት ቡና በ2018 በኢትዮጵያ ሊግ አንድ ተሳታፊ የሆነ ሌላኛው ክለብ ነው። በሴቶች የአፍሪካ ዋንጫ ፍጻሜ ናይጄሪያ አስተናጋጇን ሞሮኮን 3-2 በማሸነፍ ሻምፒዮን ሆነች። ናይጄሪያ ለ10ኛ ጊዜ ዋንጫውን በማንሳት አሁንም የበላይነቷን ስታሳይ፣ ሞሮኮ በተከታታይ ለሁለተኛ ጊዜ ለፍጻሜ ደርሳ ተሸንፋለች። ሀና ታሪኩ ተጨማሪ አላት።
በሞሮኮ አስተናጋጅነት ሲካሄድ የቆየው የሴቶች አፍሪካ ዋንጫ በናይጄሪያ አሸናፊነት ተጠናቋል። ለ13ኛ ጊዜ በተካሄደው ውድድርም ትላንት ምሽት በራባት ኦሎምፒክ ስቴዲየም አዘጋጇ ሞሮኮ ከናይጄሪያ ጋር ያደረጉትን ጨዋታ ናይጄሪያ ከመመራት ተነስታ 3-2 በማሸነፍ በመድረኩ ያላትን የበላይነት አስቀጥላለች። ሞሮኮ በበርካታ ደጋፊዎቿ ታግዛ ጨዋታውን በመጀመሪያው አጋማሽ 2-0 መምራት ብትችልም በሁለተኛው አጋማሽ ሶስት ግቦችን ያስቆጠረችው ናይጄሪያ በመድረኩ ያላትን የበላይነት አስመስክራለች። በፓሪስ ኦሎምፒክ ጨዋታዎች ምክንያት መካሄድ ከነበረበት ለአንድ ዓመት ዘግይቶ በተደረገው ውድድርም ላይ በሶስት ምድብ ተከፍለው 12 ብሔራዊ ቡድኖች ሲያፎካክርም መቆየቱ ይታወሳል። ናይጄሪያ ማሸነፏን ተከትሎ ለ10ኛ ጊዜ ዋንጫውን ከፍ በማድረግ በራሷ ተይዞ የነበረውን ታሪክ ማሻሻል ችላለች። ለተከታታይ ለሁለተኛ ጊዜ የፍጻሜ ተፋላሚ መሆን የቻለችው ሞሮኮ በ2022 በደቡብ አፍሪካ ተሸንፋ ያጣችውን ዋንጫ በሜዳዋና በደጋፊዋ ፊት ለመጀመሪያ ጊዜ ታሳካለች ተብሎ ቢጠበቅም እድሏን ሳትጠቀምበት ቀርታለች። የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ውድድሩ ከመጀመሩ በፊት ለአሸናፊው ብሔራዊ ቡድን የሚሰጠውን የገንዘብ ሽልማትና ዋንጫ ማስተካከያ ማድረጉ አይዘነጋም። ካፍ ያስተዋወቀውን አዲሱን ዋንጫ በመድረኩ አይነኬ መሆኗን ያስመሰከረችው ናይጄሪያ መውሰድም ችላለች። የአሸናፊው የናይጄሪያ ሴቶች ብሔራዊ ቡድን አባላት 1 ሚሊዮን የአሜሪካን ዶላር ሲሸለሙ የፍጻሜ ተፋላሚ የሆኑት ሞሮኮዎች 500 ሺህ ዶላር ተሸላሚም ሆነዋል። ለ21 ቀናት ሲካሄድ በቆየው መድረክም ላይ ሻምፒዮን መሆን የቻለችው ናይጄሪያ ምንም ሽንፈት ሳታስተናግድ ውድድሯን ፈጽማለች። እስካሁን የተደረጉ የሴቶች የአፍሪካ ዋንጫ ማሳካት የቻሉ ሶስት ሀገራት ሲሆኑ ናይጄሪያ የዘንድሮን ጨምሮ 10 ጊዜ ዋንጫውን ከፍ በማድረግ ቀዳሚ ስትሆን ኢኳቶሪያል ጊኒ ሁለት እንዲሁም በዘንድሮ ውድድር አራተኛ ደረጃን ይዛ ማጠናቀቅ የቻለችው ደቡብ አፍሪካ አንድ ጊዜ በማሳካት ይከተላሉ።
የሴቶች የአውሮፓ ዋንጫ ፍጻሜ ዛሬ ይደረጋል። እንግሊዝ ከስፔን በፍጻሜው ምሽት 1 ሰዓት ይጫወታሉ። በዝውውር ደግሞ አርሰናል ቪክቶር ዮኬሬሽን ማስፈረሙን ይፋ አድርጓል። ከሰዓት አኳያ የስፖርት ዜናዎቻችን በዚህ ይጠናቀቃሉ። መልካም ቀን ይሁንላችሁ።